ሰላም ሰላም፣ እንዴት ናችሁ? አለውን እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም። እንዴት ናችሁ? ደህና ናችሁ አላችሁ? ዛሬ ማን ነው እንደኔ ሰፍ ብሎ የነሩታና የነአብርሽን ቪዲዮ ያየው ማለት ነው? የምር በጣም ነው ልባችሁን ስቅል አድርገዋችሁ ውስጥ ስትገቡ የምታገኙት ሌላ ነገር፣ ታብሌቱ ላይ ያለው ሌላ ነገር ማለት ነው። እና ወዶችዬ በጣም ሰፍ ብዬ ነበር የገባሁት፣ ግን እንደገባሁት እንደጠበቅኩት አላገኘሁትም። ያለው ነገር ያው እንደነበረው አምናም ዘንድሮ የሚያው ነው አለ ሰውየው። ስለዚህ ትናንትም ከትናንት ወዲያ ዛሬ የሚያው ነው ማለት ነው። ግን ምን እንድታዘብኩ ታውቃላችሁ? ከዚህ ሁሉ ነገር የሆነ ሩታ ላይ ውስጧ መናገር የፈለገችው ነገር እንዳለ ምናምን ተገንዝቤያለሁ። መናገር እየፈለገች ግን አልተረዷትም፣ ሊረዷትም አልቻሉም። ሲቀጥል ደግሞ እኔ መጀመሪያ ላይ ምርመራ ሲጀምሩ ምን አስበው እንደጀመሩ አላውቅም። ምክንያቱም ቢያንስ የልጁን እናት ይዘው መጀመር ነበረባቸው። የልጁ እናት ሳይታወቅ ከየት እንደመጣ ሳይታወቅ ልጁ አንድ ሰው ምርመራ መጀመሪያ የለበትም። ለእሷ ብዬ ነው ምናምን የሚባለው ነገር አይሰራም ማለት ነው። እንትን እምነት ሌላ ነገር፣ ይሄ ሌላ ነገር ማለት ነው። ምክንያቱም አንድ ሰው አምጥቶ ለምሳሌ አሁን የባልሽ ልጅ ነው ቢሉ እኔ አልሰማም። መጀመሪያ ሴትዮዋን ሳላይ እሱ እንደሚያውቃት ሳንጠይቅ እንደ ራሳችሁ ስትወስዱት ማለት ነው። ሳንጠይቅ ምንም እኔ ለምን እንኳን ወንድሜ ለምን እናቴ አትሆንም አይመለከተኝም። ለምን እንደሆነ ታውቃላችሁ? እንትና ሩታ ጥፋተኛ ናት እያልኩ ሳይሆን መጀመሪያ ላይ ሁለቱ እናት ማን እንደሆነ የልጁን እናት መጠየቅ ነበረባቸው። ቢያንስ በእንትን ባያመጧት ራሱ በቪዲዮ ባያመጧት በውስጥ ላይ ማውራት ነበረባቸው። በጣም ነው እንትን የሚለው ልጆቹ ለማስታረቅ የመጡ አይመስሉም። እኔ እንደውም የሆነ ፋይል ምናምን የያዙ ነገር እያስፈራሯት ምናምን ይመስላል ሩታ ውስጧ ላይ የመጀመሪያ ጊዜ እንለያይ ብላ ስትመጣ ቪዲዮውን ካያችሁት አሁን ማስተካከል እችላለሁ ምናምን ብሎ ተንበርክኮ እንትን ሲላል አጥፍቼም ከሆነ ምናምን እያለ ሲጠይቃት ከዚህ በኋላ መስተካከል አይችልም አይችልም ምናምን ብላ ምርር ብላ አልቅሳ ስትሄድ አይታችኋታል። እና የዛን ሰዓት ጀምሮ የሆነ የሚያስፈራራት ሰው ምናምን ይመስላል ማለት ነው። እኔ እንደተረዳሁት ከሆነ እኔ እንደዛ ነው የተረዳሁት። እና እንትን ቢላት ቀርቦ ምንድን ነው ያለው ነገር ምንድን ነው እንደዚህ ልትይብኝ እኔን አታምንኝም እኔን ታፍሪብኛለሽ ምናምን ሳይሆን አንድን ሰው ማለት ያለባችሁ ምክንያቱም ከፊቱ ላይ ማንበብ ትችላላችሁ እኮ አንድን ሰው ማንኛውም ሰው እንትን ለማለት ሲፈልግ ከፊቱ ላይ ከእንትኑ ላይ ማንበብ ሲናገር ራሱ ብላ ለመናገር ትፈልግና በቃ እስከሚመጣ ድረስ ምናምን ብላ ታቆማለች ማለት ነው። እውነት ውሸት የሆነውን ነገር ራሱ እውነት ነው ሊሏት ይችላሉ። እንደ እንትኑ ምንድን ነው ምንድን ነው ስሙ? እንደዚህ እያስፈራሯት ከሆነ ውጤቱን ሊቀይሩት ይችላሉ ማለት ነው እንደሚታየው ከሆነ ወይ ደግሞ መጨረሻ ላይ ይህን የሚወራውን ወሬ ሰው እንደዚህ እያመጣ እንደዚህ ስለሚሉ ትዳራቸውን ለመጠበቅ ብለን ያደረግነው ሊሉም ይችላሉ። አይታወቅም። እስኪ የልጁን እናት ፈልገን እናመጣለን እያሉ ነው። እስኪ ፈልገው ያምጣትና እናያለን ማለት ነው። ግን ብዙም አሁን የዛሬው ምንም እንትን አይልም። እኔን አታምንኝም ወይ አንተ ተረዳት፣ አንቺ ተረዳት፣ ተገናኙ ምናምን ይሄ ምንም ቤስት አይሰጥም ለተመልካች ምንም እንትን አይሰጥም ማለት ነው። ደስ አይልም። ቢያሳምሩት ወደ ድሮ ማንነታቸው ቢመለሱ ደስ ይላል። ቤተሰብ ምከሯቸው እንግዲህ የሚሰሟቸው ልጆች አላችሁ ብዙዎቹ እናንተ ብትነግሯቸው ብትመክሯቸው ጥሩ ነው። ምክንያቱም በጣም እያስጠላ ነው የመጣው። ቤት መጥታ ሄደች ግን ምናምን ብሎ ሲጀምረው እኔ እንደው ገና ታብሌቱን ሳልጨርሰው ነበር ሩታ ቤት መጣች ሲሉ የገባሁት ማለት ነው። ግን ታብሌቱ ሌላ እንትኑ ሌላ፣ በቀደም አሁን እንዳየ ነው ማለት ነው። ለሩታ ሁለት surprise አለኝ አለ። ለጋሽዬ አንድ surprise አለኝ አለ። ለእናንተ አንድ surprise አለኝ አለ። ግን ያ የተወራው ሌላ የተደረገው ሌላ። እንግዲህ ከተደረገው ውስጥ አንዱን surprise ነው ያየነው። እኔ በበኩሌ አንዱን ነው ያየሁት። ምክንያቱም በነገራችን ላይ ከሌለ እንደዚህ በ surprise ወይም ደግሞ በእንትን ሰውን ከሚያጓጉ ለእይታ ምናምን ተብሎ ሰውም እየሸሻቸው እስከሚመጣ ቢያስተካክሉት ማንኛውም ሰው ጥሩ ነገር ነው የሚፈልገው። የእናንተን ጥሩነት ነው የሚፈልገው። እኔ ሀሳብ ይሄን ይመስላል እና ያው ምንም አያስደስትም። ሩታ በጣም ቅር ብሏታል። በጣም የሆነ ብቻ አላቅም መናገር የፈለገችው ነገር አለ ግን እያለች ታቆመዋለች ማለት ነው። እና ቤት ራሱ መቆየት እየፈለገች ግን እንሄድ ምናምን የሆነ ብቻ የሆነ ነገር አለ አላቅም። እንግዲህ ወደፊት እናየዋለን። ግን በነገራችን ላይ የሆነ የሚያስፈራሯትም ነገር ካለ ከፈለጋችሁ አውጡት ብትላቸው፣ ምክንያቱም አሁን ለምሳሌ እነ ፍቅር ልጅ የለንም ሲሉ የዛን ጊዜ በዛ በፊተኛው እንትናቸው ጊዜ ረብሻቸው ጊዜ እንደዛ ስትሆን ፍቅር ልጅ እንደሌላት ወፉ እንደማትፈልገው ብዙ ነገር ሲናገሩ አብረው እንደነበሩ ልጅ እንደወለዱ ምንም አይነት ግንኙነት እንደሌላቸው ራሱ ነበረ ስትናገር የነበረችው። ግን በኋላ ላይ የመጨረሻ ላይ እውነቱ ፈነዳ ማለት ነው። አሁን ዛሬ እያስፈራሯት እውነቱ ቢደበቅ እውነት የሆነ ነገር ካለ ቆይቶም ቢሆን ይፈነዳል። ምክንያቱም ልታፍኑት አትችሉም። የሚዲያ ሰው ስትሆኑ በጣም ከባድ ነው። ይጋለጣል፣ ይወጣል። አልበስብሳ ብታልፈው ዛሬ አሁን እንትኑ እስከሚመጣ ምናምን ተብሎ ዲኤንኤ እንኳን ውሸት ቢሆን እኔ እንጃ በሌላ መንገድ የሚመጡ ነው የሚመስለው ልጆቿ እንዳካሄዳቸው ከሆነ እሷ ወደ ትዳራቸው ምናምን እንድትመለስ አይፈልጉም ማለት ነው። እና ይሄን ይመስላል የኔ ቤተሰብ። Like share እያደረጋችሁ subscribe እያደረጋችሁ አበረታቱ። Comment ጻፉልኝ። አመሰግናለሁ ለምታበረታቱኝ እዚህ ላደረሳችሁኝ እግዚአብሔር ይመስገን። ክብር ለመድኃኔዓለም እና ቻው፣ እወዳችኋለሁ። አመሰግናለሁ። ግን።